ትልቅ በሬ ተገዛ፣ ተመረቀ። በጥሩ ሁኔታ በሚያስደስት ሁኔታ መስቀላችን አክብረን ዋል።
በ12 የወደር ይወርዳል፣ ጅባዎች ይወርዳሉ፣ ጣባ፣ ሴራ፣ ቆርየ ሁሉም እቃ ይወርዳል። ከ12 ጀምሮ ነው የሚወርደው። ይወርዳሉ። ያው ታጥበው በስነ ስርዓት ለ15 ያው እርድ የሚካሄደው በ15 ነው። በ16 ደግሞ ክትፎ የሚበላበት ቀን ነው። ለነሱ ዝግጅት ከ12 ጀምሮ ነው የሚወርደው እና ከ12 ጀምሮ ያ ይደረጋል። ሚጥሚጣው ይፈጫል፣ ቆጮ ይታጠባል። ማለት አሁን በአሁን ደረጃም ሳይሆን ከዛ በፊት ያው በእንትን ነበር ቆጮ የሚቆረጠው። ዘንቦሮ ጀንቦሮ ይለዋል ጉራጌና በሰንዳ በእንትን ነው በጌዝ ነው የምትቆርጠው። እሷ ቤት አንድ ቀን ይቆረጣል፣ ቀጣይ አንዷ ቤት ይቆረጣል። ያቺ መስቀል እስከምትመጣ ልክ እንደ ቂቤውን ቆጮ እንደዚህ ይቆረጣል። በቃ ማለት ተቆርጦ የተቆረጠ ቆጮ ለብቻ ነው፣ ያልተቆረጠ ቆጮ ለብቻ ነው። እና እንደዚህ ነው በቃ ደስ የሚለው ነገር በዚህ ሁኔታ ይቀጥላል እስከ መስቀል ድረስ ባለው በጌዝ ነው። ጌዝ ይለዋል ጉራጌ፣ በአማርኛ ደግሞ በደቦ ነው የሚሰራው ሁሉም ነገር። ጅባ ራሱን ከግንቦት ሲጀምር ጅባ ሲሰሩ ቃንጫው ይገመዳል። ከዛ አንድ ሰው ቤት እየዘፈኑ እየጨፈሩ ነው ያችን ጅባ የሚያወጧት። የሌላቸው ሰዎች ይሰራላቸዋል በጌዝ ይወደራ ይሰራለታል። ኦር የቆጮ መጠፍጠፊያ ድረስ ይሰራለታል። በዚህ ለዚህ ለመስቀል ተብሎ ማለት የተለየ ቀን ነው ብሎ ስለሚታሰብ ሁሉም ነገር ንጹህ አዲስ ነገር ይቀርባል። እና ይሄና ከ12 ጀምሮ ነው የሚጀምረው። ዋናው ሲጀምር እቃ ከመውረድ ጀምሮ ይጀምራል ማለት ነው።
መስከረም 13 በአካባቢው አጠራር ወሬት ያህና በጉጉትና በናፍቆት የፈጠረውን እንቅልፍ አልባ ቀን የሚዘክር ቃል ነው። ነገ ስለሚደረጉት ክዋኔዎች ሁሉም የበዓሉ ታዳሚዎች የደስታና የጉጉት ቀናት የሚጠብቁበት፣ እናት የምታዘጋጀውን የጎመን ክትፎ የድካሜን ያህል ይጣፍጥልኝ ይሆን፣ ባለቤቴና ልጆቼ ይወዱልኝ ይሆን እያለች፣ አባወራ ለበዓሉ የተሰናዳው ከብት ለክትፎ፣ ለቁርጡ፣ ለበየአይነቱ የሚወጣ ይሆን ወይስ ከሲታ ሽወት ሆኖ እናቅ ይሆን? በተቃራኒው ከልክ በላይ ሰብቶ ፈቀረም ጠፋም እያለ ስለሚመጡት ቀናት የሚጨነቅበት፣ ልጆችም ወላጆችና ዘመድ አዝማዱ ያዘጋጀላቸውን እጅ መንሻ እንዴት ይቀበሉት ይሆን? አዲስ ሙሽራነት ወይም በዓሉን አስታከው ባማቾቿና በእንግድነት በተቀበሏት አካባቢ ፊት ለመጀመሪያ ጊዜ ስትቀርብ ምላሹ ምን ይሆን እያሉ ሁሉም በየፈርጁ ስለሚመጣው የደስታና ያልተጠበቁ ክስተቶች እንቅልፍ አልባ ቀን ነው ወሬት የህና።
ሙዜ ይውሪ ቃርባነ ምስ በጉነር ይክረታ በፈረዛቸኖንም ኤነና ሸፈንም እካሸፈንም በምሳለም በጠነማ እካሸፈንም አቸኖንም ሙዜና ክረታም ዘገረና ገፔ ቤተና ይመርቁኔ ኩረቸ ማቸኖም በወንበር ቦርጭማ እያን ሁትም ዝክም ሆነ እንደ አባታ አባንዳ መረቁ እንደ ዘገረና አገፎንም።
በ13 ደግሞ ወሬተህና ይባላል። ወሬተህና ማለት ልጆች ነገ መስቀል ነው፣ የልጆች ዳመራ ነው። ነገ የልጆች ዳመራ ስለሆነ ልጆቹ ያለ እንቅልፍ ነው እየጓጉ እስኪነጋላቸው የጎመን ክትፎ ሊበሉ እየጓጉ የሚያድሩበት ነው። ወሬተህና ማለት እንቅልፍ የከለከለ ይባላል በ13 ማለት ነው።
መስከረም 14 እንደየአካባቢው ሁኔታ ቢለያይም ይሽታ ባር የሴቶች በዓል እንደማለት ነው። ደንጌሳት ወይም የጎመን ክትፎ ተብሎ ይታወቃል። ይህም የእርዷ ዜማ ቀን ነው። በአንዳንድ ቦታዎች የልጆች ደመራ፣ የሴቶች የአይቤና የጎመን ቀንም ይባላል። ቤቶች የሚሰነዳዱበት የእንፋሎት ቆጮ ድፑያን ጨምሮ ሌሎች ሁለት የቆጮ አይነቶች የሚቀርቡበት የእናቶች የዓመት ድካምና ልፋት በአይብ በጎመንና በቅቤ ውስጥ በጥበብ የሚገለጽበት ዕለት ነው። ይህ የጎመን ክትፎ ቀን ለሴቶች የተሰጠ ነው። ለቤተሰቦቿ የምታደርገው ድካምና ልፋት በውል የሚታወቅበት ዕለት ነው። መስከረም 14። ከሁሉ የሚገርመው የጥቅምትና ግንቦት ወር ቅቤ ጥሩና ጠጋኝ ነው ተብሎ በማኅበረሰቡ ስለሚታመን የወራቱን ቅቤ አቆይተው ለባሎቻቸው በልዩነትም አዘጋጅተው የሚመግቡበት ዕለት ነው ሴቶች። ይህ ዕለት የልጆችም ቀን ነው። ታዳጊዎች በየመንደራቸው ሰብሰብ ብለው እንደ ልቡናቸው ተምኔት እንደ ቁመታቸው አነስ ያለ ደመራ ደምረው የሚያቀጣጥሉበት በደስታ የሚቦርቁበት ቀን ነው። ይህ በልጆች ደስታ የሚጀምረው በዓል ወደሚቀጥለው ቀንም ይሸጋገራል፣ ያድራል።
በ14 ደግሞ የልጆች ዳመራ የእናቶች የጎመን ክትፎ የሚዘጋጅበት ነው። ክትፎ ይሽታ መስቀል ይባላል። ከዛ ያው ዳቦ ይጋገራል። ልጆች ዳመራቸው አቃጥለው ሲገቡ ዳቦ የጋግረው አሻሻት ጋግረው ያንን ጎመን በጣም በጥንቃቄ፣ በጣም አድካሚ ነው የጎመን አዘገጃጀት ማለት ነው። ያንን አዘጋጅተው ቤተሰብ ተሰብስቦ ልጆቹ ዳመራቸው አቃጥለው ጨፍረው ሲገቡ በ14 ያው የጎመን ክትፎ ይበላል ማለት ነው።
መስከረም 15 ወህምያ ወይም ጨርቆስ አሊያም ደግሞ በሌላ አጠራሩ የእርድ ማይ ተብሎ ይታወቃል። በዕለቱ እያንዳንዱ የቤተሰብ አባል ሁለትና ከተቻለም ከዚያ በላይ የደለበ በሬ ይጥላል፣ ያርዳል። እርዱ ተጠናቆ ስጋ ወደ ቤት እንደገባም በጥሬው በቅቤ ተነክሮ ይበላል። ቡና በቅቤ ይጠጣል። ዋናው የጉራጌ መስቀል በዓል ወህምያ ነው። በዚህ ዕለት እርድ ይፈጸማል። በእርግጥ በተለያዩ የቤተ ጉራጌዎች አካባቢ በዚህ ቀን እርዱ ላይፈጸምም ይችላል። በመስከረም 16 ወይም 17 እርድ የሚያከናውኑ ስፍራዎች አሉ። የልዩነቱ ምንጭ በውል ባይታወቅም በዋናነት ሃይማኖታዊ መሠረት ይኖረዋል ተብሎ ይታመናል። ሆኖም ግን በመስከረም 15 ቀን እርድ የሚፈጽሙ አካባቢዎች ወህምያ እያሉ ቢጠሩትም መስከረም 17ን ንቅባር ወይም ትልቁ በዓል ብለው ከመስከረም 15 ጋር እኩል ክብር ይሰጡታል፣ ያስተካክሉታልም።
በ15 ጾም ካልወሰደበት ይታረዳል። የእርድ ቀን ነው። ከትልቅ ሰው ቤተሰብ ነው የሚጀመረው። አንጋፋ አባት አጎት ካለ መደዳ ነው የሚታረደው። እየታረደ እየታረደ ይኬዳል። የቀደመ ቦታ ጊንዠ ተብሎ የሚከተፍ አለ። ወላንዶ ጊንዠ ተከትፎ ሁሉንም ቀምሶ በየቤቱ እየተዞረ ነው ያንን በ15 እርዱ የሚከናወነው ማለት ነው። እንደዚህ ነው ክንውኑ የሚቀጥለው።
መስከረም 16 ምግይር ወይም ምጅር ተብሎ የሚጠራ የደመራ ዕለት ነው። ይህ ቀን ለአባቶች የተሰጠ ይመስላል። የአባቶች ደመራ ተብሎም ይታወቃል በጉራጌ ብሔረሰብ። ምክንያቱም በዕለቱ በአብዛኛው ክዋኔዎችን ላስተዋለ ሰው በብዙ መልኩ አባቶች ላቅ ያለ ክብርና ሞገስ የሚያገኙበት ነው። በየቤቱ በየአደባባዩ መሸት ሲል ደመራ ይለኮሳል። በዚህ ዕለት ከብቶች ከቤት አይወጡም። ለመስቀል ተብሎ የተዘጋጀላቸውን ሳር ይመገባሉ። የምትታለብ ላም ብትኖር እንኳ ወተቷ ለጥጃዋ ይተውላታል እንጂ አይታለብም። የዱር አራዊቱም ተረፈ እርድ በቀላሉ እንዲያገኙት ተደርጎ ከመንደር ራቅ ብሎ ይቀመጥላቸዋል። የደመራ መቃጠልን ተከትሎ ወጣት ወንዶችና ሴቶች አንዳንዴም ጎልማሶች የሚጨፍሩት ጭፈራና ጨዋታ እስከ እኩለ ሌሊቱ ሊቀጥል ይችላል።
የአገና ኮንስትራክሽንና ኢንዱስትሪያል ኮሌጅ ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ እያለ በ2012 ዓ.ም በመደበኛና በአጫጭር ስልጠና ተቀብሎ ያሰለጠናቸው ሰልጣኞች በመጀመሪያ ዙር ምዘና 92% ብቁ መሆናቸውን ሲገልጽ በታላቅ ደስታ ነው። ኮሌጁ በ2013 ዓ.ም በጀት ዓመት በተለያዩ ሙያ ዘርፎች ከደረጃ 1 እስከ ደረጃ 4 ስልጠና ለመስጠት ዝግጅቱን አጠናቋል። በመሆኑም በ food and beverage service sub sector፣ front office and housekeeping operation፣ furniture making፣ basic metal works፣ mechanics፣ Vehicle servicing and repairing፣ vehicle engine overhauling፣ building electrical installation machinery፣ onsite building construction management፣ industrial electrical machine and drive servicing፣ instrumentation and control servicing፣ mechatronics፣ instrumentation servicing management፣ hardware and network servicing፣ web and multimedia development፣ database administration፣ customer contact work support secretary የሙያ መስኮች ላይ ሰልጣኞች መመዝገብ የምትችሉ መሆኑን እየገለጸ ለአካል ጉዳተኞች ልዩ ድጋፍ የሚያደርግ መሆኑን ያሳውቃል። ራሳችንንና ወገኖቻችንን ከኮሮና ቫይረስ እየተከላከልን የመስቀል በዓልን እናክብር። መልካም በዓል። የአገና ኮንስትራክሽንና ኢንዱስትሪያል ኮሌጅ።
የመስቀል ምሽረነ አበባ ደንጊያንም ገባ የሰብገና ዩረ ታበር ውስተ ደወ ሙራ ተጨርዋረ ሸረትምቲ።
የጉራጌ ልማትና ባህል ማህበር የመስቀል በዓልን በትውልድ መንደራችሁ ለማክበር ከሀገር ውስጥም ሆነ ከሀገር ውጪ ከተለያዩ አካባቢዎች ወደ ጉራጌ ዞን ለመጣችሁ የክርስትና እምነት ተከታዮችና በዓሉን በያላችሁበት ለምታከብሩ የማህበራችን አባላትና ደጋፊዎች በሙሉ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። የጉራጌን ሕዝብ ማህበራዊና ኢኮኖሚያዊ ችግሮች በማስወገድና የባህል እሴቶቹን በማልማት ለቀጣዩ ትውልድ ለማስተላለፍ የበኩሉን ጉልህ ሚና ለመጫወት የተቋቋመው የጉራጌ ልማትና ባህል ማህበር ለሚያከናውናቸው የኢኮኖሚና የባህል ልማት ተግባራት የተለያዩ የገቢ ምንጮች እየፈጠረ የሚንቀሳቀስ ቢሆንም ዋናውና ዘላቂ የገቢ ምንጩ ግን ከአባላቱ የሚያገኘው የገንዘብ መዋጮ፣ የሙያ እንዲሁም የጉልበት አስተዋጽኦ ነው። ጉልባማ በሀገር ውስጥና በውጭ ሀገር ያሉ የድርጅቱ አባላት ቀጣይ ተግባራትን ለመጀመርና በጅምር ላይ ያሉ ፕሮጀክቶችን ለማጠናቀቅ የበኩላቸውን እንዲወጡ በዚህ አጋጣሚ ጥሪውን ያስተላልፋል። የ2013 ዓ.ም የመስቀል በዓልን በሰላም፣ በፍቅር፣ በመተሳሰብ ራሳችንን ከኮቪድ-19 ወረርሽኝ በመጠበቅና ለአካባቢያችን የተለየ ጥንቃቄ በማድረግ እናክብር። መልካም በዓል። የጉራጌ ልማትና ባህል ማህበር የበዓል ዝግጅቱ ስፖንሰር።
ሌላው ያው የመተባበር የመፈቃቀር እንትኑ ቤተሰብ ካልመጣ፣ ሁሉም ቤተሰብ ከአቅም በላይ ካልሆነ በስተቀር ሁሉም ቤተሰብ ካልመጣ የመስቀል በዓሉ በዓል አይመስልም፣ ዝግጅት አይኖርም። ምን ያህል ፍቅር እንዳለው አይደለም ከአዲስ አበባ ከውጭም ቢሆን በዚህ ቀን የሚመጣበት ነውና ቤተሰብ ማን ቀረ ተብሎ የሚተሳሰብበት ነው። እና ባህላዊ ይዘቱ ሌላው ደግሞ ለበዓሉ ያለው አክብሮት በምናይበት ጊዜ ሰው ብቻ አይደለም በዛ ቀን የሚያርፈው፣ ከብቶችም ያርፋሉ። ከብቶች ሳር ለመብላት ውጪ መውጣት አይጠበቅባቸውም። እዛው በቤታቸው ውስጥ የተዘጋጀ ሳር ነው የሚኖረው። ሲተባበር ጉራጌ ለሰው ብቻ ሳይሆን ለእንስሳውም በዚህ በመስቀል ጊዜ ለእንስሳው ሁሉ መስቀሉ ነውና መስቀል ትልቅ ነገር ነውና እንስሳውም ያርፋል፣ እንስሳውም ይደሰታል። የወተት ላም ካለች የዛ ዕለት አትታለብም። ለምን? ጥጃው ነፃ ሆኖ መጥባት አለበት። ለሱ መስቀሉ ነውና።
ያው በ16 የክትፎ ቀን ነው ማለት ያው ክትፎ የሚበላበት ቀን ናት። ያው እንዳለችውም አርብ ቀን ወይ ሮብ ቀን ካልገጠመ እርድ በ15 ነው። ያው ጉራጌ የሚያርደው በ15 ነው እና በ16 ደግሞ የችቦ ቀን ክትፎ ነው። ያው ሁሉ ያለ የወረደ እቃ ሁሉ አለ። እዛ እቃ ላይ ያለ ቤተሰብ ይሰበሰባል። ደካማም ሰው ካለ ከጎረቤት ማረድ ያቃተው፣ ቅርጫ ማስገባት ያቃተው እነሱ ይሰበሰባሉ። የክትፎ ቀን ናት 16።
መስከረም 17 ንቅባር ወይም ትልቁ በዓል እንደማለት ነው። ዘመድ አዝማድ ሻኛ አስመርቆ በጋራ የሚቋደስበት፣ ጎረቤት በአንድ ሆኖ ሲስቅ ሲያወጋ የሚውልበት የማህበረሰብ መሰብሰቢያ ዕለት ነው። የሻኛ በዓል የተባለውም በአንድ መንደር የሚኖሩ አባወራዎች ታላቅ ሽማግሌ ቤት በሥነ ሥርዓት የተበለተው የከብቱ የሰውነት ክፍል በአንድ ተሰብስበው እየተመራረቁ በህብረት የሚያሳልፉበት የሚመገቡበት ቀን ነው።
17 ደግሞ ቺያ ይላል ጉራጌ። ያው በ15 ከታረደ በ17 ቺያ ይላል ጉራጌ። የቺ።